ቅዱሳን፣ ጻድቃን፣ ሰማዕታት፣ መላእክት ጸሎት መስማት ይችላሉ አይችሉም? ልድገመው፣ ጥያቄው ገብቶታል?
አይችሉም።
ስለዚህ ሰአሊ ለነ ቅድስት ስንልም አሁን እመቤታችን ቅድስት ድንግል ማርያም ጸሎት አትሰማም እያሉ ነው።
አትሰማም። ልጩህልህ? ጮክ ብዬ ልንገርህ? አትሰማም። የሚያዞርህ ከሆነ ያዞርህ።
አይደለም። ይሄ እኮ በጣም ቀላል ነገር አይደለም። እንደዚህ ቀለል
በጣም ከባድ ነገር ነው። አትሰማም፣ እንዳትሳሳት። እሺ ንገረኝ እስቲ እንዴት እንደሚሰሙ እስቲ መልክህን ደብቀህ እስቲ አውራ፣ ተናገር። እኔ ነኝ screen ፊት ለፊት ያለሁት።
እኔ መጽሐፍ ቅዱስን ሳነብ ፍጡራን ጸሎት ለመስማታቸው ምንም ቅንጣት ማስረጃ አላገኘሁም። እሱን እኮ በቃ በግልጽ ነግሮታለሁ፣ ችግር የለኝም። ግን እሱ ሳይሆን እንዴት ነው የሁሉ ህዝብ ታዲያ እንዴት ነው እየሆነ ያለው? የሁሉ ዘመን እንዴት ነው እየሆነ ያለ ነው?
ስለዚህ አንተን እንዳስጨነቀህ እኔንም እያስጨነቀኝ አለ ይሄ ህዝብ።
አላህ ምንድን ነው? የብዙ ክርስቲያኖች ጥያቄ ነው። ክርስቲያን ነው ያነሳው ይህን ጥያቄ እና ዝም ስንላቸው መልስ የሌለ ይመስላቸዋል። ቪዲዮ ግን viral ስለሚወጣልኝ share ማድረግ እንዳትርሱ። የሁሉ የክርስቲያን ጥያቄ ነው። ትንታኔው እንሂድ። የምናስተነትነው በቁርአን ነው፣ የአላህ ቃል ነው ያስኩት። ወደ ትንታኔው እንሂድ። بسم الله الرحمن الرحيم። በአላህ ስም እጅግ በጣም ሩህሩህ አዛኝ በሆነው። አሊፍ ላም ሚም፣ አሊፍ ላም ሚም፣ الله لا إله إلا هو الحي القيوم። አላህ ማለት ከሱ በስተቀር በሐቅ የሚመለክ አምላክ የሌለው ሀያሉ ፈጣሪ ነው፣ ጌታ ነው። نزل عليك الكتاب بالحق مصدقا لما بين يديه وأنزل التوراة والإنجيل። ይሄን ቁርአን ለሙሐመድ ከማውረዱ በፊት ለማርያም ልጅ ለኢየሱስ ዓለይሂ ሰላም ወደ በኒ እስራኤል ነቢይ አድርጎ ሲልከው ተውራትንም እንጂልንም አውርደዋል። من قبل هدى للناس وأنزل الفرقان። ተውራትንም እንጂልንም ለሙሴም ኦሪትንም ከማውረዱ በፊት ምን አውርደዋል? ለሉጢ ህዝቦችም ፉርቃን አውርደዋል። በሌላ ትንታኔ الله لا إله إلا هو الحي القيوم፣ አሁንም ከአላህ በስተቀር በሐቅ የሚመለክ አምላክ የለም። لا تأخذه سنة ولا نوم፣ እሱንም እንቅልፍም አትይዘውም። እንኳን እንቅልፍ ከእንቅልፍ በፊት የምትመጣው መንጋለጅ ራሱ አትይዘውም። በሌላ ትንታኔ ألم تر أن الله يسجد له من في السماوات ومن في الأرض፣ ለአላህ ማለት ሀያሉ ጌታ ለእርሱ يسجد له من في السماوات ومن في الأرض፣ በሰማይ ያለ መላእክት ሁላቸው በምድር ላይ ያለ ሁሉ ነገር የሚሰግድለት ሀያል ፈጣሪ ነው። والشمس ለናንተ ቀኑን ያለ ክፍያ ከዚህ ወጥታ ከዚህ የምትገባው ፀሐይ ለአላህ ሰጋጅ ናት። ቀኑን ያለ ክፍያ አብርታ የምትውለው ፀሐይ ሰጋጅ ናት። والقمر ጨረቃ በማታ የምታበረው ጨረቃ ለአላህ ሱብሓነሁ ወተዓላ ሰጋጅ ናት፣ ከመግባቷም ከመውጣቷም በፊት። والنجم ከአጠገቦቿ ያሉ ከዋክብቶች ራሱ ሰጋጅ ናቸው። والجبال የምታዩት እንደ ተራራው ሁሉ ሰጋጅ ነው። ጂባሎቹም ተራራዎቹም ሰጋጅ ናቸው። والشجر የምታዩት አዝርኢቱ የማሳ ሁሉ ሰጋጅ ነው። ሁሉ ዛፎች ሁላቸው ሰጋጅ ናቸው። والدابة እንስሳው ራሱ ዲዳ የሆኑ እንስሳቶች የቤቱ የዱሩ ሁሉ ሰጋጅ ነው። ولكن لا تعرفون كيف يسجدون እንዴት ግን እንደሚሰግዱ አታውቁም። ረሱል ሲያስተነትኑ እንዴት እንደሚስተነትኑ የሚሰግዱ አታውቁም። ለእኛ ሰላት እንትን ተብሎልናል። ለእነሱም የራሳቸው የሆነ አላህን ምን የሚሰግዱለት ምን አላቸው? ሰላት አላቸው። وكثير من الناس ብዙም የአደም ዝርያዎች ሙስሊም የሆኑ ከካዲ በስተቀር ሙስሊሞች ይሰግዱለት። لم يلد ولم يولد አልወለደም አልተወለደም። وما ينبغي للرحمن أن يتخذ ولدا ለሱ ልጅ መያዝ የመርየምን ልጅ ኢየሱስን መውለድ አይገባውም። إن كل من في السماوات والأرض إلا آتي الرحمن عبدا የሰማይም የምድርም ሁሉ የአላህ ሱብሓነሁ ወተዓላ ባሪያ ሆኖ እያለ ለሱ ልጅ መያዝ አይገባውም፣ ልጅ መውለድ አይገባውም። إن ربكم الله الذي خلق السماوات والأرض في ستة أيام። የእናንተ ጌታ አሁን ያላችሁበት ምድርና ሰማይን የምታዩዋትን ሁሉን በ6 ቀን ነው የፈጠራቸው። ሰባቱን ሰማይና ምድሩን ሁሉን ነገር የፈጠረው በስንት ቀን ነው? በ6 ቀን ነው። ሁወ አለዚ አርሰለ ረሱለሁ ቢልሁዳ ወዲኒል ሐቅ። አላህ ማለት እሱ በቀጥተኛው ሃይማኖት በዲነል እስላም መልእክተኛውን የላከ ጌታ ነው። ሊዩጠሂሩሃ ምን ሊያደርገው? ከፍ ሊያደርገው፣ አላ ዲኒ ኩለሃ ከዓለም ላይ ሃይማኖት ካሉ ዲኖች ሁሉ ከፍ ሊያደርገው በትክክለኛው ሃይማኖት በእስልምና መልእክተኛውን የላከው ነው። ሙሐመድን ቢሞት ከብዙ ሺህ ዓመታት የመርየም ልጅ ኢየሱስ ዓለይሂ ሰላም መጥቶ የሚያስከብረው፣ ከሙስሊሞች ጎን ቆሞ የሚያስከብረው ሃይማኖት ነው። ማሊክ የውሚዲን የፍርዱ ቀን ባለቤት የሆነው አላህ ሱብሓነሁ ወተዓላ የትንሣኤ ቀን ሁሉ ፍጡር ሲያልቅ ሰማይ በዚህ በቀኙ ተጠንቅልሎ ሊዮኑል ሙልክ ዛሬ ንግስና ለማን ነው? ሊዮኑል ሙልክ ንግስና ለማን ነው? ወይነል ሙተከብሪን የት ነው ያሉ የተከበሩት? መልስ ሚሰጥ የለም። ሰማይ ምድር ጸጥ ረጭ እንዳለ ነው። ሰማይ ምድር ጸጥ ረጭ እንዳለ ነው። ማሊክ የውሚዲን የምንለው ስርዓት ላይ ለዛ ነው የፍርዱ ቀን ባለቤት ለሆነው ሁሉ ሲያልቅ እሱ ብቻ ነው የሚቀረው። እሱ ከመፍጠርም በፊት ነበረ። ሰማይና ምድር ከመፈጠሩም በፊት ነበረ። ኋላም ቀሪ ጌታ ነው። ማሊክ የውሚዲን የፍርዱ ቀን ባለቤት ሆኖ የንጉሶች ንጉስ ማን ነው? አላህ ሱብሓነሁ ወተዓላ ነው። ተቀምጦ ሰውን እያንዳንዱን ሚዛን የሚያስደርገው። ይሄ ነገር ከመምጣቱ በፊት አላህ ሱብሓነሁ ወተዓላ ሱረቱ ሉቅማን ላይ ምን ይለናል? ያ አዩሃናስ እናንተ የሰው ልጆች የአደም ዘሮች እክሻ የውመን ያቺትን ቀን ፍሯት። ፔናልቲ ከመመታቱ በፊት ጥንቃቄ አድርግ። እያንዳንድ የአደም ልጅ እክሻ የውመን ያቺትን ቀን ፍሯት። ልጅ ለእናቱ ለማይጠቅምበት፣ አባት ለልጁ ሁሉ ነፍሴ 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 የሚልበት፣ እናት ወደ ልጇ መታ አንተ ልጄ እኔ 9 ወር በሆዴ 2 ዓመት በወገቤ ተሸክሜ ሽንቲን ሲንከባከብ ያንተ ውለታ አይዋልምና ይሄ ነው አይባልም። ያን ሁሉ ያዋልኩልህን ውለታ ዛሬ በጌታዬ በፊት አንድ ሐሰና ስጠኝ ትለዋለች። ልጅም ምን ይላል? እናቴ ያን ሁሉ ሐሰና አርግተሽኛል፣ እባክህ ዛሬ ወደ ጌታ ልሂድና አንድ ሐሰና ብቻ ስጭኝ፣ አንድ ሐሰና ብቻ ወደ ጌታ ልሂድና አጅር ላገኝ ይላታል። ሁለቱም ይለያያሉ። አባት በዛው ልክ ሁሉ ነፍሴ ነፍሴ የሚልበት ፀሐይ መታ ወደ ጭንቅላታችን የሚደርስበት ቀን ማለት ነው። ስለዚህ ይሄ ነገር ከመካሄዱ በፊት ርስቅ ብትይዙ በጣም ጥሩ ነው። የአላህን abbreviation ይኸው በየቀኑ ይ post ላላችኋለሁ ማለት ነው። ለአሁን ግን ይሄ ባህል ይበቃል። ከበዛም ያው ብዙ አታዩትም እናንተ። ይኸው የአላህ ቃል ነው፣ ቁርአን ነው የተናገርኩበት። ትንታኔ ብዙ አለ። Account ኤን follow ማድረግ እንዳትርሱ። ጥያቄ ለሚሆንበት ሰው ካለም ለክርስቲያኖች በተለይ share እያደረጋችሁ አድርሱልን። ሙስሊም ሳትሆኑ እንዳትሞቱ። ወሰላሙ አለይኩም ወረህመቱላሂ ወበረካቱ።
የቅያማ ቀን ሚዛን ላይ ከመልካም ስነ ምግባር የበለጠ ሚዛን የሚደፋ የሚዛን ክብደት ያለው ነገር የለም አሉ ነቢይ ሰለላሁ ዐለይሂ ወሰለም። አላሁ ስብሓነሁ ወተዓላ እኮ ይጠላል ማንን? አልፋሒሽ፣ ጸያፍ ነገር የሚናገር፣ እንደፈለገ የሚያወራ፣ እንደፈለገ ሰውን የሚዘረጥጥ የሆነ ሰው ማለት ነው። አልበዚእ የሚያስጠላ ንግግር የሚናገርን ሰው አላህ ይጠላል አሉ ነቢ ሰለላሁ ዐለይሂ ወሰለም። በጣም የሚያሳዝነው ግን በዚህ ዘመን በ social media ዘመን በጣም ብዙ ተከታይ የሚኖረው አንድ ሰው ተሳዳቢ በሆነ ልክ ነው። በጣም መጥፎ ንግግር፣ እንደፈለገ በድፍረት ያልተመዘነ ቃል፣ የተዛባ መረጃ፣ ቅስቀሳ የሆነ በቃ መጥፎ ነገር የሚናገር ሰው ማሻ አላህ follower ኦቹ መብዛት አለ። የተመጠነ ስርዓት ያለው ኸይር የሆነ ነገር ላይ ሰውን ብዙ ማድመጥ ብዙም ፍላጎት ላይኖረው ይችላል። በጣም አጂብ ነገር እንደ ማህበረሰብ ያለንበትንም ደረጃ የሚናገር በዛአ ጸያፍ መናገር እንዴት ነው ብዙ ሰው እንዲከተለው የሚያስችል ያንን ሰው? ሐታ ኒሳ ሴቶችም ሳይቀሩ እንደፈለጉ መናገር ብዙ follower መሰብሰቢያ እየሆነ ያለበት ማለት ነው። ይህ እንደ ሙስሊም በጣም መጠንቀቅ፣ ወጣቶቻችን ራሳቸውን መቆጠብ ያለባቸው ጉዳይ ነው ማለት ነው።
ነቢ ሰለላሁ ዐለይሂ ወሰለም ኩሉ ኡመቲ ሙዓፋ ብለዋል። ሁሉም ኡመቶቼ የሰሩትን ወንጀል አላህ ስብሓነሁ ወተዓላ ይቅር ይላቸዋል። ኢለል ሙጃሂሩን፣ በአደባባይ ወንጀሌን እወቁልኝ የሚሉ ሰዎች ሲቀሩ አሉ ነቢ ሰለላሁ ዐለይሂ ወሰለም። አላህ የሰተረህን በቃ ወንጀልህን እንዴት አሁን እኮ በአደባባይ ነው ወንጀል የሚሰራው። በአደባባይ ወንጀል በመስራት በጣም ብዙ ሰዎችን attention የመሳብ ነው የሚታየው። ይህ በጣም የተዛባ የማህበረሰብ ቀውስ ነው፣ መታረም አለበት። ነቢዩ ሰለላሁ ዐለይሂ ወሰለም በአብዛኛው ጀነት የሚገቡ ሰዎች ጀነት መግቢያቸው ምክንያቱ ምንድን ነው ተብለው ተጠይቀዋል። ነቢ ሰለላሁ ዐለይሂ ወሰለም የጀነት ሰዎች በአብዛኛው ጀነት የገቡበት ምክንያት ምንድን ነው ተብለው ተጠይቀው ተቅዋላሂ ወሑስኑል ኹሉቅ ብለዋል ነቢ ሰለላሁ ዐለይሂ ወሰለም። አላህን መፍራት እና መልካም ስነ ምግባር ነው አብዛኛውን ሰው ጀነት ያስገባው ብለዋል። ሱብሓነላህ፣ ተቅዋላህ የቀልብ ጉዳይ ነው። አላህን መፍራት፣ ሑስነል ኹሉቅ፣ ይኸው ከአላህ ጋር የተገናኘው ጉዳይ ተቅዋ ነው። ከሰዎች ጋር የተገናኘው ጉዳይ ሑስነል ኹሉቅ። በእነዚህ በሁለቱ ነው ነቢዩ ሰለላሁ ዐለይሂ ወሰለም አብዛኛው ሰው ጀነት የሚገባው አሉ። አብዛኛው ሰው ጀነት የሚገባባቸው ደግሞ ሁለት ምክንያቶችን ተናግረዋል። እሺ፣ አብዛኛው ሰው ጀነት የሚገባበት ምክንያት ይህ ነው አሉ። ጀሃነም ደግሞ የሚገባበት ምክንያት ምንድን ነው ተብለው ሲጠየቁ ሁለት ጠቀሱ። አልፈሙ ወልፈርጁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ሰው በአፉ በምላሱና በብልቱ ነው ጀሃነም የሚገባው። በሚናገረው መጥፎ ንግግር፣ የሐሰት ምስክርነት፣ የሰው ስም ማጥፋት፣ የሰው ክብር መንካት፣ በሚናገረው ንግግርና በዝሙት ነው አብዛኛው ሰው ጀሃነም የሚገባው አሉ ነቢያችን ሰለላሁ ዐለይሂ ወሰለም።
ባዕድ አምልኮ ነፍሴን ያጠሩልኝ ወደ ተውሒድ ብርሃን በጥበብ የጠሩኝ ባለውለታዬ ሐቢብ ተምሳሌቴ ስላንቱ የሰው እናቴ።